የገንዘብ ፖሊሲ ምክረ ሀሳቦችን ለብሔራዊ ባንክ የዳይሬክተሮች ቦርድ አቅርቦ የማጸደቅ ተግባርና ኃላፊነት የተሰጠው የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ኮሚቴ በታህሳስ 22 ቀን 2017 ዓ.ም የመጀመሪያ ስብሰባውን አካሂዷል። በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ አስተዳደር ስርዓት የሚደረገው ሽግግር ገና መሆኑን በመግለጽ የባንክ ብድር እድገት ግብ የመጠቀም ሁኔታ እንዲቀጥል፣ ነገር ግን ለዚህ በጀት ዓመት የብድር እድገት ግቡ ከ14% ወደ 18% ከፍ እንዲል መወሰኑን ብሔራዊ ባንክ በመግለጫው አስታውቋል። ኮሚቴው ሌሎች የገንዘብ ፖሊሲ ምክረ ሀሳቦችን ለቦርድ አቅርቦ እንዲወሰኑ ማድረጉንም ጠቅሷል። ብሔራዊ ባንክ አሁንም ቢሆን ከፍ ብሎ የሚታየውን የዋጋ ግሽበት ለመቀነስና የተረጋጋ የውጭ ምንዛሬ ተመን መኖሩን ለማረጋገጥ ሲባል የብሔራዊ ባንክ የፖሊሲ ተመን አሁን ባለበት 15% እንዲቆይ መወሰኑን ገልጿል። በአሁኑ ወቅት ብሔራዊ ባንክ ለባንኮች በሚሰጣቸው የአንድ ቀን የተቀማጭ ሂሳብ አገልግሎት፣ በአንድ ቀን የብድር አገልግሎት ላይ የሚከፈሉ የወለድ ተመኖች ባሉበት እንዲቀጥሉ እንዲሁም ባንኮች በብሔራዊ ባንክ የሚያስቀምጡት የግዴታ መጠባበቂያ ተቀማጭ ሂሳብ በነበረበት እንዲቆይ ተወስኗል። የገንዘብ ፖሊሲ ኮሚቴው ቀጣይ የገንዘብ ፖሊሲ ውሳኔዎችን በቀጣይ ወራት በሚከሰቱ የዋጋ ግሽበት ውጤቶች ግምገማ ላይ የተመሰረቱ እንደሚሆኑ ግንዛቤ መውሰዱንም ገልጿል። ብሔራዊ ባንክ በመግለጫው ዓመታዊ የዋጋ ግሽበት እየቀነሰ በህዳር ወር 2017 ዓ.ም መጨረሻ 16.9% መድረሱን የጠቆመ ሲሆን ይህም ባለፉት 5 ዓመታት ከተመዘገበው አሃዝ ዝቅተኛው ነው ብሏል። ምግብ ነክ የዋጋ ግሽበት አሁንም ከፍተኛና 18.5% መሆኑን በመግለጫው ጠቁሟል። በቅርቡ የተካሄደው የውጭ ምንዛሬ ተመን ለውጥና በአንዳንድ ሸቀጦች ላይ የተደረገው አስተዳደራዊ የዋጋ ማሻሻያ ምግብ ነክ ላልሆነ የዋጋ ግሽበት መጨመር የበኩሉን አስተዋጽኦ በማድረግ ምግብ ነክ ያልሆነ የዋጋ ግሽበት ባለፈው ወር ከነበረው 11.6% ጋር ሲነጻጸር መጠነኛ ጭማሪ በማሳየት በህዳር ወር 2017 መጨረሻ 14.4% መሆኑ ተገልጿል። በ2016 በጀት ዓመት ጠቅላላ የሀገር ውስጥ ምርት 8.1% ማደጉ ተጠቅሷል። እስከ ህዳር 2017 ድረስ በኢኮኖሚ ውስጥ የሚዘዋወረው የጠቅላላ ገንዘብ አቅርቦት የ20%፣ መሰረታዊ ገንዘብ ደግሞ የ17% ዓመታዊ እድገት ሲያሳዩ የሀገር ውስጥ ጠቅላላ ብድር ደግሞ በ19% ጨምሯል ተብሏል። ብሔራዊ ባንክ በመግለጫው አሁን ያለው የሸቀጦች ዋጋ በጥቅሉ ለሀገራችን ምቹ ነው ሊባል ይችላልም ብሏል። እንደ ምሳሌነትም የነዳጅ ዋጋ የበጀት ዓመቱ ከተጀመረ ወዲህ 15% ቀንሷል ያለ ሲሆን በአንጻሩ የዋና ዋና የወጪ ምርቶች ዋጋ ማለትም የቡናና የወርቅ ምርቶች ከመቼውም ጊዜ በላይ በከፍተኛ ደረጃ በመጨመሩ ለውጭ ክፍያ ሚዛን መሻሻል አስተዋጽኦ ማድረጉን ገልጿል። በባንክ ስርዓት ውስጥ ከተለመደው ውጪ የሆነ ጥብቅ የጥሬ ገንዘብ አከል ሀብት እና የብድር ሁኔታ እንዲሁም ከጠቅላላ የአገር ውስጥ ምርት እድገት አንጻር ከፍተኛ የገንዘብ ዝውውር ቅናሽ መኖሩን መገንዘቡን አስታውቋል።